ፈሪ የሚለው የሚቆጣጠረው፣ የሚመራው፣ direct የሚያደርገው ፍርሃት የሚባል ኃይል አለ ማለት ነው። አሁን ፈሪ እንዳትሆኑ ነው እንጂ ፍርሃት ድንገት መጥታ እንዳትነካችሁ አይደለም እያወራን ያለ። ይመጣል። ሰው ስለሆናችሁ ፍርሃት የሚባለው ኃይል ይመጣል። ልክ ሲመጣ ግን የእናንተ ብቃት መሆን ያለበት ምንድን ነው? ትቆጣጠሩታላችሁ፣ control ታደርጉታላችሁ፣ manage ታደርጉታላችሁ። እና ልክ በቁጥጥር ስር ስታደርጉት ፍርሃት ከእናንተ ስር ነው ቢወድቀው፣ እግራችሁ ስር ይሆናል። Anytime ግን ሊነሳ ይችላል። ልብ በሉ። ለዘላለም ፍርሃት ከእግራችሁ ስር ጠቅልላችሁ እንደዚህ አድርጋችሁ የምትጥሉት ነገር አይደለም። አብሯችሁ ይከታተላል። የሰው ልጅ ከውድቀቱ በኋላ ነው ፍርሃት የመጣው። የሰው ልጅ እኮ በፊት በተፈጠረበት ስታንዳርድ ከሆነ ፍርሃት አልባ ነበር አይደል? ለምሳሌ የአዳምና ሔዋን ታሪክ ማለት ነው። በእስልምና የአደምና የሐዋ ታሪክ ማለት ነው። እነዚህ ሁለት ሰዎች መጀመሪያ ሲፈጠሩ fearless ሆነው ነው የተፈጠሩት። ፍርሃት አልባ ነበሩ። ፍርሃት የሚባል አያውቃቸውም። አንበሳን ይገዛል። አንበሳ ና ና ና ና ሲሉት እያለ ይመጣል ማለት እግራቸው ስር ይንበረከክ ነበር አንበሳ። ዛሬ ላይ የሚያሳዱን እነ ውሻ እነ ቀበሮ ድሮ በእነ አዳም የመጀመሪያ grace እና ክብራቸው ላይ ገዢ ሆነው ስለነበር የተፈጠሩት እኒህ ሁሉ ፍጥረታት ይገዙላቸው ይፈሯቸው ነበር። ግን ልክ የሰው ልጅ ውድቀት ሲያገኝ ነው፣ ማለትም ከፈጣሪው ጋር ያለው attachment በከሰረ ሰዓት ላይ ነው ፍርሃት የመጣው። ስለዚህ በፊት ይታዘዝለት የነበረው አንበሳ አሁን የሰው ልጅ ማስፈራራት ጀመረ። ሲለው የሰው ልጅ ይሮጣል። በፊት በጣም በቁጥጥር ስር ያደርጋቸው የነበሩ ፍጥረታት ሁሉ ዛሬ በሰው ልጅ ላይ ይሰለጥናሉ ማለት ነው። ለምሳሌ ቢምቢ ትዳፍራናለች። በጣም እንደተዳፈረችን ቢምቢ ከአቅሟ የሰው ልጅ ትገዛለች። የወባ ትንኝ ከአቅሟ የሰው ልጅ በቁጥጥር ስር ነው የምታደርገው። ቫይረስ፣ ባክቴሪያ፣ በአይን የማይታዩ ነገሮች ሳይቀሩ የሰው ልጅን ሽባ አድርገውታል። ስለዚህ የሰው ልጅ ይፈራል። አሁን ቫይረስን ይፈራል የሰው ልጅ። ግን በፍጥረት ዓለም ግዙፍ ሆኖ የተፈጠረው የሰው ልጅ powerful ነው። የሰው ልጅ ግን ይፈራል። ስለዚህ የሰው ልጅ ግን ከሰው ልጆች መካከል ግን የፍርሃትን ኃይል መቆጣጠር የሚችሉ ሰዎች ናቸው መሪ መሆን የሚችሉት። Fearless የሆኑ፣ ደፋር ልቦና ያላቸው፣ ጠንካራ ስነ ልቦና ያላቸው፣ ማይርበተበቱ። ስለዚህ ይሄንን ኃይል እንድታመጡ ሳይንስ የሚነግራችሁ በጣም በርካታ መንገዶች አሉ። አንደኛው የሰው ልጅ በተፈጥሮ ከጥንት ጀምሮ አብሯቸው ይኖሩ ከነበሩ ፍጥረታት ጋር ተመሳሳይ ልምምድ አለ። እንድታስታውሱት የሚያስፈልገው ማለት ነው። ለምሳሌ የ horror ፊልሞችን የሚወዱ ሰዎች አሉ። ምንም አይፈሩም፣ ዝም ብሎ የሚያዩ ቁጭ ብለው። አንዳንድ ሰው ይላል በቃ። ለምንድን ነው እነዚህ ሰዎች ፍርሃት የሚባለው ነገር already fight እያደረጉት ነው horror ፊልሙን ሲያይ። ግን በዛው ጥንቃቄ ማድረግ አለባችሁ። ምክንያቱም እነዚህ horror ፊልሞች ምዕራባውያን ሲሰሩ deliberately ሆን ብለው የሰው ልጆችን መናፍስታዊ የሆኑ ክፉ የሆኑ አካላትን ለማለማመድ ነው የሰሯቸው። Horror ፊልሞች ይሄ ክፋት የመናፍስት ዓለም የሌለበት የ horror ፊልም ካለ እስቲ ንገሩኝ በዝርዝር። 100% በሚመስል መልኩ የመናፍስቱን ዓለም የሰው ልጅ እንዲለማመድ ነው የ horror ፊልሞች የሚሰሩት። ግን የ horror ፊልም ለምሳሌ የተለያየ ነገር መሰራት ይችላል እንበልና በውሻና በሰው ልጆች መካከል ያለ፣ ምክንያቱም ውሻን የሰው ልጅ fight ሲያደርግ፣ በጣም ኃይለኛ የሚሆኑ ውሾችን የሰው ልጅ ሲፋለም፣ ከጅብ ከአንበሳ ጋር የሰው ልጅ ሲፋለም ተፈጥሯዊ ነው። ይሄን አያሳያችሁም። በአብዛኛው ይሄ አይደለም ታሪኩ። እንስሳትም ቢሆኑ እንደ መናፍስት ዓለም መገለጫ ሆነው ነው በ horror ፊልሞች ላይ የሚቀርቡት። ስለዚህ ለልጆቻችሁ horror ፊልሞችን ስታሳዩ ጥንቃቄ ያድርጉ። ግን ብዙ ሰዎች ግን የማይፈሩ ሰዎች አሉ። በቃ ይሄ ለምሳሌ ይሄ የድሮ ፊልሞችን እስቲ እዩዋቸው። በሳንጃ የነበሩ ድብድቦች የሰው ልጅ ለምንድን ነው የማይፈራው የነበረው የዛ ሰዓት ላይ? እስቲ ተርጉሙት። ማለት ፍርሃትን እንድትቆጣጠሩት ነው። በተለይ አሁን የፖለቲካ ፍርሃት ላይ ብዙ ይሄ የከባድ ከባድ ለምሳሌ እንደ ግላዲያተር አይነት ፊልሞችን ያሉት በጣም በሳንጃ በጎራዴ ከባድ ነው አይደል?
እስቲ አሁን አስቡት። ማለት አሁን የኢትዮጵያ ፖለቲካ እንደዚህ ሆኗል፣ እንደዚህ ሆኖ፣ እንደዚህ ሆኖ የሚለውን ስታስቡ ያላችሁ የመረጃ ልክ ነው ፍርሃት ውስጥ የሚከታችሁ። ለምሳሌ ልንገራችሁ፣ በአጭሩ ምሳሌ በጣሊያንና በኢትዮጵያ ጦርነት መካከል የተደረገው ጦርነት አብዛኛው በጦር በጎራዴ ነው ማለት ነው አይደል? ነው አይደል? በጦርና በጎራዴ፣ ጎራዴ እኮ ነው አስባችሁት። ጎራዴ ማለት እንዲህ ሽንክት አድርጎ የሚቆርጥ ማለት እና የሰው ልጆች እንደዛ ነበር የሚተራተሩት። ሸክ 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 ሸክ። አረ እንዴት ነበር ያልፈሩት? እንዴት ነበረ የፍርሃት ኃይላቸው የተቆጣጠሩት? አይከብድም? በጎራዴ፣ ጎራዴውን አስቡት። አሁን ወደ ራሳችሁ አምጡ። አሁን ላይ በጦርና በጎራዴ ቢሆን ውጊያው ብላችሁ ደግሞ አስቡ። አያችሁ፣ ምን መሰላችሁ? በጣም የድሎትን life ስለተለማመደ የሰው ልጅ፣ መንቦራቀቅና መሞላቀቅን ስለለመደ፣ V8 እና የሆኑ በቃ እንትኖችን ስለሆነ ያለው አሁን የሰው ልጅ ትንሽ ነገር፣ በዚህ ዘመን ላይ ትንሽ ነገር በፍርሃት የሰው ልጅ ታውካለች። ትንሽ ፖለቲካ የሰው ልጅ ሽባ ነው የምታደርገው አሁን ላይ። ለምን እንደሆነ ልንገራችሁ። የሰው ልጅ material ሆኗል፣ ቁሳዊ ሆነ። በሚጨበጡ በሚዳሰሱ ቁሶች ነው የሰው ልጅ የሚኖረው። ስለዚህ ቁሱን ያስባል። አሁን መረጃ አለው፣ እውቀት አለው። ስለምን የቢዝነሱ እውቀት አለው። ወይኔ company አሁን ይህን ያክል ብር ያተርፍ ነበረ፣ ይህን ያክል ያደርግ ነበረ፣ ድርጅት አለኝ፣ ድርጅት ይህን ያክል ይሰራ ነበረ፣ ዋይ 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 በቃ የጀመርኩት ቢዝነስ እንዲህ ሊሆንብኝ ነው የሚል መረጃዎች አሉት። አሁን ያስ ሁሉ ሚሊዮን ብሬስ ምን ላደርገው ነው? መኪናዬስ እችን የመሰለች መኪና ትቼ ዋይ ይላል። አያችሁ፣ የሚያስባቸው ከፊት ለፊቱ ያስቀመጣቸው መረጃ የሆኑት ነገሮች ስለበዙበት ፍርሃት በአጭሩ ይመጣበታል፣ በትንሹ። በጦርና በጎራዴ ዘመን ግን እንደዛ አይደለም። ምክንያቱም የሰው ልጅ material አይደለም። የዛን ጊዜ የሰው ልጅ የሚጨበጠው የሚዳሰሰው ዓለም ላይ አይደለም። የሰው ልጅ ያለው ውስጣዊ ዓለም ላይ ነው፣ መንፈሳዊ ዓለም ላይ ነው ያለው የሰው ልጅ። ስለዚህ fearless ነው። ፍርሃት በመረጃ በምታዩዋቸው መረጃዎች አማካኝነት ነው የመጣው። ለምሳሌ አሁን ፎቅ ቤት የሌለበት ስፍራ ላይ መሬት መናወጥ፣ በረሃ ላይ ያላችሁ አስባችሁት፣ አሁን በረሃ ላይ ነው ያላችሁት፣ ግን በረሃ ላይ መሬት መናወጥ ቢመጣ፣ ከተማ ውስጥ ሆናችሁ ባላችሁበት ፎቅ ቤት መሬት መናወጥ ቢመጣ የትኛው ነው የሚያስፈራው? ከተማ ውስጥ ሆናችሁ መሬት መናወጥ ሲመጣ ለምን? መረጃ አላችሁ። የፎቅ ቤት መረጃ አላችሁ። የምታዩት ነገር መረጃ ማለት በአይን የሚገባ በጆሮ የሚገባ ዳሳችሁ ጨብጣችሁ በአምስቱ የስሜት ህዋሳቶቻችሁ የሚገቡ መረጃዎች አሉ። በረሃ ላይ ሆናችሁ ግን መሬት መናወጥ ቢመጣ ይደረመሳል ብላችሁ የምታስቡት ነገር ስለሌለ ምናልባት ሊኖር የሚችለው መሬት ሊሰነጠቅ ይችላል። ስለዚህ እዚህ ቢሰነጠቅ ወደዛኛው አመልጣለሁ። ግን ከዚህኛው ከከተማው ግን የሳሳ የመረጃ የፍርሃት ኃይል ነው የሚኖራችሁ ማለት ነው። ፍርሃቱ በጣም የሚጨምረው ከተማ ውስጥ ስትሆኑ፣ በተንቦላቀቀ ኑሮ ውስጥ መኖርን ስትለማመዱ ፍርሃት እየጨመረ ይመጣል። መረጃዎች እየጨመሩ ስለሚመጡ የመኖር መረጃዎች፣ ብዙ ነገሮች። ስለዚህ ወደኋላ ሄዳችሁ ፍርሃትን ለማከም ከፈለጋችሁ የበፊት በጦርና በጎራዴ ሰዎች የሚኖሩበት ዘመን ላይ እንዴት ነበረ ፖለቲካው? እንዴት ነበረ ያልፈሩት? ፈረስ ላይ ሆነው እንደዛ በሳንጃ ሲከታከቱ እንዴት ነበር የማይፈሩት? ስለዚህ አስቡት እሱ።
የከሰረው እኮ ሀብቴ ነው፣ እኔ ግን አለሁ፣ እኔ ነገ ሰርቼ ያንን ሀብቴ ማምጣት እችላለሁ ይላሉ። እኒህ ሰዎች አይፈሩም። ምን ማለት ነው? ዛሬ ላይ ቆሙ visionary ናቸው። ነገን ጎትቶ ወደ አሁን የማምጣት ብቃትና ልምምድ አላቸው። ስለዚህ ይሄንን በመጠቀም ፍርሃትን እንድትቆጣጠሩት መጠቆም እፈልጋለሁ። ከዛ ውጭ የፖለቲካ ውጥረቶች፣ ችግሮች በኢትዮጵያ ብቻ ውስጥ ያሉ ነገሮች አለመሆናቸውንም አሰላስሉ። ይመስላችኋል አይደል? ኢትዮጵያ ውስጥ ብቻ ስላላችሁ የፖለቲካ ፍርሃት? No, no። አሜሪካ ውስጥ አሁን በቅርቡ አንድ የአሜሪካ የ psychology association አላቸው፣ ተቋም ማለት ነው፣ ማህበር የሆነ ተቋም አለ። እና ይህ psychological association የሚባለው የአሜሪካ ተቋም በ2019 ጥናት አደረገ። ጥናት ሲያደርግ ይሄ adult ሆነው በጣም በተለይ አእምሯቸው የበቁ ሰዎች 56% ነው ያልኳቸው፣ 56% የፖለቲካ ፍርሃት አለባቸው አሜሪካ ውስጥ። አሜሪካ ውስጥ ለምን በሉ አሁን ይመስላል አይደለም። አሜሪካ ውስጥ ለምንድን የፖለቲካ ፍርሃት ያለባቸው? ቀጣይ ምርጫን ተመልክቶ። አይገርምም? ለምን ቀጣይ ምርጫ? እኔ አሁን ጠየቅኩኝ ራሴ፣ እንዴ ምን ማለት ነው? ቀጣይ ምርጫን ተመልክቶ እንዴ ነው ፍርሃት የሚኖር? ለካ ነገርየው እንደዚህ እንደኛ እንደምናስበው አይደለም። ልክ ቀጣይ ለምሳሌ ቀጣይ የሚመጣው መሪ የአሜሪካ ፕሬዚደንት የቢዝነስ ሁኔታቸውን፣ ለምሳሌ ቪዛ ያላገኘ ከሆነ ቪዛ የማግኘት ያለማግኘት ነገሩን ሁሉ የሚወስንበት ነው ያ አካል። አይገርምም? ስለዚህ ሊቀያየር ይችላል። ለምሳሌ የ business system ኡ ሊቀያየር ይችላል። ለምሳሌ አሁን በትራምፕ ጊዜ ያልታሰበ በጣም ብዙ የፖለቲካ ፍርሃት ነው ሰዎች ላይ happen ያደረገው። ቪዛ ለእንደዚህ አይነት ሰዎች አይሰጥም ይላል ሰው ተነስቶ ትራምፕ ሲፈልግ፣ ከፈለገ ደግሞ እንደዚህ አይነት የእምነት ተከታዮችን አንፈልግም ይላል። እንደዚህ አይነት ሰዎችን እንትን እና ሁሌ በቃ በፍርሃት ነው የሚኖሩት። የአሜሪካ ፖለቲካ 56% የሆኑ አሜሪካውያን በፍርሃት ይይዛቸዋል። አይገርምም? ስለ ኢትዮጵያ አታውሩ። ኢትዮጵያማ ገና እያደገች ያለች ሀገር ናት፣ የምትሻገር ሀገር ናት። ይህ ሁሉ ያልፋል። ስለዚህ ፍርሃት የሚባለው ኢትዮጵያ ውስጥ ብቻ ያለ ነገር አይደለም። በአሸባሪዎች ጊዜ በደንብ ታስታውሱ ከሆነ ፊልም አለ። እንደውም አንድ ፊልም ማለትም ቦምብ የሚጥል መስሎ normal ነው፣ እንትን እኮ ነው ይሄ እንደ prank ነገር ነው። እና ቦምብ ቦምብ ሲል የሚሮጡ ሰዎችን አይታችኋል አይደል? ምን ያህል በፍርሃት ቁጥጥር ስር እንደወደቁ። ምክንያቱም ፍርሃት ኢትዮጵያ ብቻ አይደለም፣ በኢትዮጵያ ፖለቲካ ብቻ የሚመጣ ነገር አይደለም። እሱንም አስቡት። ስለዚህ ፍርሃት የሚሻገር ነገር ነው፣ የሚያልፍ ነገር ነው። ሀገራችን ታልፋለች፣ ትሻገራለች፣ ፍርሃቱም አብሮ ያልፋል። ይህም በአእምሯችሁ ላይ ያዙ። ከዛ ውጪ ለምሳሌ የፖለቲካ መረጃ ፍሰቱን መቆጣጠር ያስፈልጋል። ቅድም እንዳልኳችሁ ለምሳሌ በፌስቡክም በተለያዩ አማራጮች የሚገቡ መረጃዎች ናቸው ፍርሃት የሚፈጥሩባቸው። ስለዚህ የፖለቲካ ፍርሃት በጣም የኢትዮጵያ ፖለቲካ በጣም ላይ ንሮ ላይ ጫፍ ላይ በደረሰበት ሰዓት አትጨናነቁ። ምንድነው የምታደርጉት? ዜናዎችን ቀንሱ። እስኪ የኮሮና ቫይረስን መረጃ ተመልክቶ በየቀኑ ከባድ ከባድ መረጃ የመጣባቸው የመጀመሪያዎቹ ሰዓት ላይ ሰው በፍርሃት ቁጥጥር ስር ወድቆ ነበረ። ግን ከዛ በኋላ ሰው እያገገመ የመጣበት ነገር ፍርሃትን by the way አንድ ነገር ልንገራችሁ፣ ፍርሃትን መለማመድና ፍርሃትን መቆጣጠር ይለያያል። አሁን ብዙ ሰው ኮሮና ቫይረስን ፍርሃትን ተለማምዶት ነው እንጂ ተቆጣጥሮት አይደለም። ነገ ደግሞ ሌላ ቫይረስ ቢመጣ ተመሳሳይ አይነት ፍርሃት happen ያደርጋል። እንዳያደርግ ፍርሃትን መቆጣጠር ነው መለማመድ ያለባችሁ። ፍርሃትን ከእናንተ ቁጥጥር ስር አድርጉት። ፈሪ አትሁኑ። መርበትበት አያስፈልግም። እሱን ቁጥጥር ለማድረግ የሚያስችለው methodology ነው አሁን እያወራን ያለን። ስለዚህ በፖለቲካ ፍርሃትም ተመሳሳይ አይነት ሀሳብ አለ። መረጃዎችን ቀንሱ። መረጃዎች ናቸው ፍርሃት የሚፈጥሩባችሁ ብያቸዋለሁ ቅድም። መረጃዎቹን ፍሰቶቻቸውን ከቀነሳችሁ ፍርሃትን እየቀነሳችሁ ትመጣላችሁ። ከዛ ውጪ የፍርሃት ቁጥጥር ስር መውደቅን ተመልክቶ ጭንቀታም የመሆን፣ ሌሎችም ፈሪ የመሆን፣ ሌሎችም ነገሮች አብረው የሚመጡ ነገሮች ናቸው። እነሱንም ማየት ጥሩ ነው የሚሆነው። ከዛ ውጪ ትናንት እንዴት አለፈ ዛሬስ ብላችሁ ደግሞ ጠይቁ። ፍርሃትን፣ የፖለቲካ ፍርሃትን ለመቆጣጠር በጣም ብዙ የፖለቲካ ችግሮች ኢትዮጵያ ውስጥ ተከስተው አልፈዋል። እሺ ትናንት እንዴት አለፋችሁ? ትናንት እንዴት ተሻግራችሁ ነው ዛሬ ላይ ያላችሁ? ስለዚህ ዛሬም ያልፋል። የኢትዮጵያ ፖለቲካ፣ ኢትዮጵያ እንዲህ በቀላሉ በብሎኬት የተሰራች ቤት አይደለችም። አንድ ሰው መጥቶ ድርምስ የሚያደርጋት። 2፣ 10፣ 100 ፖለቲከኞች፣ 1 ሚሊዮን ፖለቲከኞች እንደዚህ በጣታቸው ነክቶ የሚደረምሱት ሀገር አይደለችም ኢትዮጵያ። ኢትዮጵያ በጣም ስር መሰረቷ 3000 ዓመት ሙሉ ሲተከል የኖረች ሀገር ናት። በቀላሉ የምትፈርስ አይደለች። በእናንተ በእያንዳንዳችሁ የ DNA makeup ውስጥ አብሮ መኖር የሚባለው ነገር በ20 ዓመት ውስጥ አይደለም የተሰራው፣ ወይም ደግሞ በ20 ዓመት ውስጥ አይለያይም። ልንገራችሁ፣ ዲኤንኤ ነዋ፣ ኮድ ነው፣ ሜካፕ ነው አይደል? አሁን ለምሳሌ የጠይምነት ቆዳ በረጅም ጊዜ ነው አይደል የሚመጣው እንደዚህ የሆነው ዲኤንኤ ስለሆነ። ፈረንጅ ያሉ ናችሁ በአንዴ ዲኤንኤ ውስጥ ያለው ኮዳቸው እንዲጠይም ወይ ጥቁር ቆዳ እንዲሆን ስለሚያደርግ ነው። ያ ማለት ምን ማለት ነው? ባህሪያችሁም እንደዛ፣ ኢትዮጵያዊነታችሁም እንደዛ ነው። 3000 ዓመት ሙሉ የተለፋበት ነገር ማንነት ነው። እሱንም ፈጣሪ በሚያውቀው ልክ የሆነ ነገር ነው። በአንዴ መቶ ድርምስ የሚል ነገር አይደለም። አትፍሩ። ምንም ይሄ ፍራቻ ማለት ፍርሃትን ተቆጣጠሩት። Happen ሊያደርግ ይችላል የፖለቲካ ፍርሃት፣ ግን ተቆጣጠሩት። ከዛ ውጪ ስጋችሁ ይሄ አሁን ሁል ጊዜ የምንኖርበት ይሄ ስጋዊ አካላችን ይሄ ለዘላለም መኖሪያችን አይደለም። ስለዚህ የሆነ ጊዜ ጥቅም ላይ ያገለግላል፣ ከዛ በኋላ የሚፈርስ ነው እና ፍርሃት፣ መርበትበት፣ ላብላብ ሁሉም ነገር የመጣው ይሄ ስጋችሁ አካላችሁ ላይ ውስጣዊ የሆነው አካላችሁ ውስጥ የተፈጠረው ፍርሃት ወደ ስጋችሁ manifest ሲያደርግ ነው shake ያደረጋችሁት፣ መንቀጥቀጥ የመጣው ከዛ የተነሳ ነው። ስለዚህ ውስጣዊ አካላችሁን ተቆጣጠሩት። የዋህነት፣ ቅንነት፣ መልካምነታችሁ፣ positive thinking፣ ውስጣችሁ ያለው positive energy፣ እነዚህ ላይ በደንብ ስሩበት። ውስጣችሁ ላይ እነዚህን ነገሮች ስታዳብሩ የምታስገቧቸው መረጃዎች የመሻገር የሚያሳልፉ መረጃዎች፣ ጠንካራ ጠንካራ፣ ለምሳሌ በፖለቲካው ዓለም ላይ እንዴት ሌሎች ሀገራት እንደተሻገሩ። By the way መረጃ ያለው ሰው አይፈራም ብዙ። ማለት መረጃ ያለው ማለት ይሄ የሚያልፈውን የሰው ልጅ መሻገሪያ የሚሆኑ መረጃዎችን ያለው ሰው አይፈራም። ቅድም እንዳልኳችሁ መረጃው ነው አለ ፈሪ የሚያደርገው። ስለዚህ መረጃው የምታክሙት በመረጃ ነው። አንደኛ መረጃ እንዳይደርሰኝ ማድረግ አልችልም አትሉም። መረጃ ያለበት ዓለም ላይ ነው ያላችሁት። ግን ምርጥ ምርጥ መረጃዎችን አስገቡ፣ እውቀታችሁን የሚሰሩ። መረጃ የምታክሙት በመረጃ ነው አይደለም። ለምሳሌ አንድ ሰው ስለ ሰው መጥቶ ክፋት ይነግራችኋል ትሉና እከሌ እንዲህ ያደርጋል፣ አዎ እንደዚህ አድርጎ ይገርማል፣ ይገርምሻል። አሁን መጥፎ መረጃ ገባ ማለት ነው። እና በእከሌ ላይ ያላችሁን እምነት ልትቀንሱ ነው። እምነት እየቀነሳችሁ ከመጣችሁ እከሌ ልትፈሩት ነው ነገ። እንዴ እንደዚህ ቢያጭበረብረኝስ፣ እንደዚህ ቢያደርገኝስ ትላላችሁ አይደለም። ለምሳሌ አረ እሱን ተጠንቀቀው ይመጣና ሰው እሱን ተጠንቀቀው፣ እሱ ሰውዬ ያጠፋል ወይም ደግሞ እንዲህ ያደርጋል፣ በጣም መልካም ብላችሁ ያሰባችሁት ሰው ላይ negative መረጃውን ገባባችሁ። ስለዚህ በሰውየው ላይ ያላችሁ እምነት እየቀነሰ ሊመጣ ነው። እምነቱ እየቀነሰ ከመጣ ሰውየውን ነገ መፍራት ትጀምራላችሁ፣ አለማመን ትጀምራላችሁ። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ሰው የነገራችሁ ሙሉ ተቀብላችሁ ለምንድን በአእምሯችሁ የምታስቀምጡት? እሱ መረጃ እንደሰማችሁት ሁሉ የሚያክመውንም መረጃ አስገቡ፣ መቆጣጠሪያውን መረጃ አስገቡ። ስለዚህ ሄዱና ትጠይቁታላችሁ። እንደዚህ አይነት ነገር ተብለዋል፣ ልክ ነው? ኧረ እሷ እንደዚህ ወይ እሱ በዚህ መልኩ እንደዚህ ሆኖ ነው፣ በዚህ ተጣልተን ስለሆነ ነው ይሄን ያወራብኝ እንጂ በፍጹም አይደለም የሚለውን ማከሚያ መረጃ ሲሰጣችሁ አሁን balance ያደርግላችኋል። የዚህ ጊዜ በሰውየው ላይ ያላችሁ ፍርሃት እየቀነሰ ይመጣል ማለት ነው። በተመሳሳይ ሁኔታ የኢትዮጵያ ፖለቲካም ተመሳሳይ ፍርሃት ያለው ነው። የተረጨው መረጃ ነው ያው ፍርሃቱ የሚፈጥረው። ስለዚህ እሱን መረጃ የሚያክሙ መረጃዎችን ደግሞ አንብቡባቸው። ማንበብ በጣም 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 መሰረታዊ ምሉእ ሰው የሚያደርግ ነው። ማንበብ የሰው ልጅ የማያነብ ከሆነ ወደኋላ ለመቅረት በጣም የወሰነ ሰው ነው። አንባቢነት ማለት አሻጋሪነት፣ የምታነቡትን ነገር መምረጥ አለባችሁ። አሰሱንም ገሰሱንም የሚያጠፋችሁ፣ የሚያፈርሳችሁ፣ ፈሪ የሚያደርጋችሁ። ለምሳሌ አንዳንድ ሰው በቃ የመፈረካከስ የኢትዮጵያ ፖለቲካን መጽሐፍ በማንበብ በዓለም አንደኛ የሆነ ሰው እያለ ከዛ ህይወቱ ለውጥ የለው፣ ሁሌ ህይወቱ እንደፈረሰ ይቀጥላል። ለምን በሉኝ፣ ሁሉ ጊዜ negative thinker ነው። በቃ ሰውየው የሚታየው ጨለምተኛ ነገር ነው። በፍጹም ብርሃናማ ነገር አይታየውም በኢትዮጵያ ፖለቲካ ላይ። ስለዚህ እንዴት ነው ስለ ያው የፖለቲካው አሁን ያለው ፖለቲካ ጥሩ ስላይደለ ቢዝነስ መጀመር ጥሩ አይደለም እያለ 10 ዓመት እድሜውን ይፈጃል። እንደዛ አያስፈልግም። Listen፣ መደረግ ያለበት ነገር ይሄ ጨለምተኛ የሚያደርጓችሁ መረጃዎች ቀንሷቸው። ስትቀንሷቸው ብርሃናማ የሚያደርጓችሁ መረጃዎች ስትሞሏቸው ለካ ዓለሙ እናንተ በፖለቲካ እንዳሰባችሁት አይደለም። ሌሎች ሰዎች ሰጥ ለጥ ያለ ደስ የሚል ኑሮ ይኖራሉ። ፖለቲካ ተናውጦ አይመለከታቸውም። ሄዱም ስራቸው ላይ ናቸው። በሶሪያ ብጥብጥ ውስጥ ሶሪያ ውስጥ የሚኖሩ ሰዎች አይገርሟችሁም? እሺ አሁን እኔ በጣም የሚደንቁኝ ሰዎች ማለት በሶሪያ ጦርነቱ ሶሪያ ውስጥ የሚኖሩ አሉ። አልሄድም እስካሁን ግን ምንም አልሆኑም አሉ፣ ይኖራሉ።
ምክንያቱም ፍርሃትን manage አድርገዋል። እንዲህ አይነት ሰዎች ፍርሃትን manage አድርጉት፣ ተቆጣጠሩት። ፍርሃት እንደው ጋጠ ወጥ ነገር ነው። ከለቀቃችሁት ህይወታችሁን ብትንትኑን ነው የሚያወጣው። የብዙ ሰዎችን የ visionary የቢዝነስ ጉብዝና የኢትዮጵያ ፖለቲካ ፍርሃት ተቆጣጥሮባቸው፣ አመናችሁም አላመናችሁ ቢዝነስ መጀመር ይፈልጉ ነበር፣ ግን ስጠይቋቸው የኢትዮጵያ ፖለቲካ ያው እንደምታውቁት የኢትዮጵያ ፖለቲካ እንዲህ ስለሆነ ቢዝነስ በዚህ ሰዓት ላይ መጀመር፣ ኧረ ተው ጀምሩ፣ ችግር የለውም። በሶማሊያ ውስጥም ሰው ቢዝነስ ይሰራል እኮ። በተበታተነች ሶማሊያ ውስጥ ሆቴሎች ያሏቸው ሰዎች አሉ። ለመሰላችሁ ፍርሃትን manage አድርገውታል። የፖለቲካ ፍርሃትን ተቆጣጥረውታል። ፍርሃትን ካልተቆጣጠራችሁት ጋጠ ወጥ ነው። ህይወታችሁን ብትንትኑን ነው የሚያወጣው። እስከ ቤት ድረስ ይመጣል። እንደው simple የፍርሃት ተግባርና practice ን ልምምድን ተመልክቶ ለምሳሌ አሁን ድንጋጤ ሲመጣ የሚባል ነገር አለ። Hold, breathe and react። ሶስት step ኦች አሉ። ለምሳሌ ይህንን ቀለል አድርጎ ወደ ፖለቲካ ፍርሃትም ውሰዱት። Hold, breathe, then act። ለምሳሌ አስደንጋጭ ነገር ሲመጣ ከፊት ለፊታችሁ እያያችሁ መኪና ተዋ ብሎ ሲጋጭ በጣም ያስፈራል። ለምሳሌ አንድ ቦምብ የሆነ ቦታ ላይ ቡም ብሎ ሲፈነዳ ሰንጥቅ ያደርጋል። የዛን ጊዜ act አታድርጉ። ጎበዝ የፍርሃት ተቆጣጣሪ ሰዎች የሚያደርጉት ልንገራችሁ። Hold ትንፋሻቸው፣ አይ ልክ ምን መጣ አሁን ትንፋሽን hold ማለት ከዛ ይላሉ፣ ተንፍሳሉ። ቀጥሎ አካባቢዎቹ መማተርና መንቀሳቀስ ጀምራሉ። አያቸው፣ react ያደርጋሉ። ምን ማለት ነው? ፍርሃትን እየተቆጣጠሩት። ጎበዝ ፍርሃት የሚቆጣጠሩ ሰዎች በዚህ መልኩ ነው የሚሄዱት። ይህን ከፈለጋችሁ እንስሳት ላይ ተመልከቱ። አንበሳና ሚዳቋ ሲተዳደኑ ልክ አንበሳ ሚዳቋ ዝም ብላ ሚዳቋን እስቲ በፊልም ያዋት። በፍጹም አንበሳ እንዳየች አትበረግግም። መጀመሪያ ጆሮዋን ነው የምታደርገው፣ ትቆጣጠር፣ ወዴት መሄድ እንዳለባት ትወስናለች። ከዛ ጆሮዋን ያደርጋሉ። አንበሳው እየመጣ እያለ ሁሉም እንስሳትን ያዋቸው። እስቲ እኛ ከእንስሳት እንዴት ነው እንበልጣለን እኮ ተው እንጂ። Hold, breathe and act። ልክ የኢትዮጵያ ፖለቲካ እንዲህ ሆነ ሲባል አሁን hold አድርጉ የምታደርጉበትን ነገር፣ የሆነ ነገር የሆነ ፖለቲካ ፍርሃት ሲፈጠር ቆይ እስቲ በሉ። ምን ይሄ በጣም የለመድነው እኛ ሀገር በጣም መስተካከል ያለበት ነገር ምንድን ነው? በቃ አንዲት ትንሽ ነገር ተከሰተ ብሎ የወደቀ ሞባይል ጉድጓድ ውስጥ ሞባይል ለወደቀው 40 ሰው ከስራ ያረፍዳል። ሞባይሉ ምን እስቲ በሳ በለው ጎርጉሎ እስቲ አውጣው። አስተያየት ሰጪው በጣም ብዙ ነው። አረ just go፣ ችግር የለም አትፍሩ፣ ምንም ነገር ይመጣ ነገር የለም ማለት ወደ ስራችሁ መሄድ። Hold፣ ከዛ ነገሩን hold አድርጉት። መኪና እየነዳችሁ ከሆነ ለምሳሌ አሁን አንዳንድ ሰው አደጋ ውስጥ የሚገባበት ምክንያት ምንድን ነው? Hold አያደርግም። ልክ ከፊት ለፊቱ ሁሉ ጊዜ ፍርሃትን የመቆጣጠር by the way በነገራችን ብዙ ጊዜ ማለት ነው። ለምሳሌ እኔ በህይወቴ ላይ ያለውን ልምምድ ብነግራችሁ ፍርሃትን በጣም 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 ነው መቆጣጠር የተለማመድኩት። ለምን በየሰከንዱ በህይወቴ ላይ የሚመጡ የፍርሃት ኃይሎችን በመቆጣጠር ተለማምጃቸዋለሁ። ለምሳሌ አሁን ከፊት ለፊት የመኪና አደጋ የሚመስል ነገር ከመጣባችሁ ብዙ ሰው ገደል የሚገባበት immediately act ያደርጋል፣ hold አያደርግም። አልተለማመድም hold ማድረግን። ስለዚህ ፈጠን ብሎ ፍሬን የመያዝን ልምምድ አልተለማመደም። Act ማድረግ ነው የተለማመደው። ከመጨረሻው ነው የሚጀምረው። Hold አድርጎ hold የማድረግ የመቆጣጠር control የማድረግ ልምምድ ካደረጋችሁ ቀጥሎ ትንፋሻችሁን የመቆጣጠር ልምምድ ካላችሁ ቀጥሎ act ስታደርጉ ፍርሃትን manage ማድረግን ትለማመዳላችሁ። በየቀኑ ፍርሃት አብሯችሁ ያለ ነገር ስለሆነ ተለማመዱት። ትልቁ የፖለቲካ ፍርሃት ሲመጣ አትጋፈጡት። በጣም ብዙ ነገራችሁን ያፈረካክሰዋል። በየዕለቱ ፍርሃትን መለማመድን ፍርሃትን መቆጣጠርን ተለማመዱት።
ፍርሃትን መቆጣጠርን ከተለማመዳችሁ ፈሪ አትሆኑ። ድንጉጥ፣ የሚርበተበት፣ ጭንቀታም አትሆኑም። በጣም ለምሳሌ ጭንቀታም ሰዎችን ተመልከቷቸው። በጣም ጭንቀታም ሰዎች ማለት ይጨነቃሉ። በቃ ስለሆነ ነገር እሺ ምን ይሻላል፣ አሁን ነገር ተከሰተ፣ እንዴት ነው የሚሻለው? በቃ ሁል ጊዜ ምን ይሻላል፣ ወደ መፍትሄ አይሄዱም። በጣም ጭንቀታም ናቸው። በትንሹም በትልቁም ይጨነቃሉ። ምን መሰለ፣ እንዴ መሰለ፣ ይሄ ነገር የማይሆንበት ምክንያት ይሄ ምክንያቱም no፣ ተው please፣ በቃ መረጋጋት። ምክንያቱም ታላቅ የሚባለው ፍጻሜ ገና ነው። ምን ይመጣል? የኢትዮጵያ ፖለቲካ ተናወጠ፣ yes፣ ተፈጥሯዊ ነው። ዓለም ላይ በጣም ብዙ ፖለቲካ መናወጦች ነበሩ፣ አልፈዋል። ኢትዮጵያም ብዙ ብዙ ጦርነቶችን አሳልፋለች። አሁንም ግጭቶች ያልፋሉ፣ አለመግባባቶች ያልፋሉ። አትፍሩ። ፍርሃትን ተቆጣጠሩት። ፍርሃት አይግዛችሁ፣ ግዙት። እናንተ ገዢ እንጂ ተገዢ ሆናችሁ የተፈጠራችሁ አይደላችሁ። ፍርሃትን manage አድርጉት። የፖለቲካ ፍርሃትን manage አድርጓቸው። ስለዚህ በተቆጣጠራችሁት ልክ ነገን መሻገር የሚያስችለውን አቅምና ጉልበት ታገኛላችሁ። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች።